ዛሬ እግዚአብሔር የሰጠኝን የከበረውን ቃል አካፍላለሁ። ርዕስ ከፈለጋችሁ ብፅዕናን የሚያስገኝ እይታ ብየዋለሁኝ። አይ እኛ አረፍተ ነገር አንፈልግም የምትሉ ሰዎች ደግሞ ካላችሁ ብፁዕ የሆነ ብፁዕ እይታ፣ ብፁዕ አይኖች በሉት ከፈለጋችሁ፣ ብፁዕ አይኖች። ምን አልኩኝ? እስቲ እናንተ ተናገሩ። ምን በሉት? በቃ ይሄንን ያዙት። ምን አይነት አይኖች? ብዙ አይናማ ሰዎች አሉ። ብዙ አስተያየት አለ። ነገር ግን ከአስተያየቶች ሁሉ፣ ከእይታ ሁሉ የተለየ አንድ እይታ አለ። እሱም ብፁዕ አይን ይባላል። አሜን። እስቲ አጠገባችሁ ያለውን ሰው ዛሬ የብፅዕና አይኖች እግዚአብሔር ይስጥ በሉት። በጣም ደስ ስላላችሁ የብፅዕና አይኖች እግዚአብሔር ይስጠን። የብፅዕና አይኖች ከሚታየው ነገር በስተጀርባ ያያሉ። የብፅዕና አይኖች ኢየሱስን በክብሩ ያያሉ። አሜን። ኢየሱስን ዛሬ ስለ ኢየሱስ የተነገራችሁ ሰዎች፣ ስለ ኢየሱስ የሰማችሁ ሰዎች አሁን ዛሬ ኢየሱስን ፊት ለፊት የምናይበት፣ እግዚአብሔርን ፊት ለፊት የምናይበት፣ የእግዚአብሔርን ክብር ፊት ለፊት የምናይበት፣ ሰው ለሰው የማይነግረው ነገር ግን እኔ እግዚአብሔር በሕይወቴ ያደረገው ብለን የምንናገረው ነገር እግዚአብሔር በዚህ ምሽት ያደርጋል። ኢየሱስ ጌታ ነው። የእግዚአብሔር ቃል ሲናገር ማቴዎስ ምዕራፍ 16 ቁጥር 13 ላይ ስትሄዱ እንዲህ ይላል፣ እናንተ ግን፣ በኋላ የምሰብከው ማርቆስ ምዕራፍ 10 ላይ ነው። ግን ይሄ ማቴዎስ 16 13 ላይ ማስታወሻ እንደምትይዙ ተነግሮኛል። እግዚአብሔር ይባረክ። ጻፉት። ግን እንዲህ ይላል፣ በደምብ ስሙኝ። እናንተ ግን አይኖቻችሁ ስለሚያዩ ጆሮቻችሁም ስለሚሰሙ ብፁዓን ናችሁ። እግዚአብሔር ስም ይባረክ። እግዚአብሔር ስም ይባረክ። ዛሬ የሚያዩ አይኖችን እግዚአብሔር ስለሰጠን እግዚአብሔር አመሰግናለሁ። እናንተ ግን የተጠሩ ሰዎች፣ ጌታ የጠራቸው፣ ጌታ የመረጣቸው፣ ጌታ የላካቸው፣ ጌታ በድንቅ አጠራር ካሉበት ነገር ያወጣቸው እናንተ እንደሌላ አይደለም። የእናንተ አይኖች ብፁዓን የተባረኩ ናቸው፣ የተለዩ ናቸው። ብፁዕ ማለት የተለየ፣ ብፁዕ ማለት የተባረከ፣ ብፁዕ ማለት የከበረ ማለት ነው። እግዚአብሔር ስም ይባረክ። እግዚአብሔር ስም ይባረክ። እውነት ነው። በአንደኛ ጴጥሮስ ላይ ስትሄዱ መመኘትን የለመደ አይን አላቸው ይላል። ልቦናቸው ያለ አይናቸው መመኘትን የለመደ ያ ክፉ አይን አለ። እግዚአብሔር ዛሬ የኔና የእናንተ አይን እንደሱ አይደለም። አሜን። የምናየው ይህንን የክብር ተስፋ ያለውን ኢየሱስ ክርስቶስን፣ የመለኮት ሙላት በሱ በሰውነቱ ተገልጦ ይኖራል የተባለለትን ኢየሱስን እናየዋለን። እዚህ ጋር ዛሬ በጣም ደጋግማችሁ የሰበካችሁት፣ ያነበባችሁት፣ የሰማችሁትን ስብከት አካፍላችኋለሁ። አንድ ቃል ግን ደግሞ ልጨምርላችሁ። ሉቃስ 10:23 ላይ ደግሞ እንዲህ ይላል። ሉቃስ 10:23 ላይ እንዲህ ይላል። ጌታ ኢየሱስ ክርስቶስ ቀስ ብሎ የተናገረ ይመስላል። ደቀ መዛሙርትን ይላል፣ ሄዱ ስታነቡት ደቀ መዛሙርትን ለብቻቸው አይደል የሚለው? ለብቻቸው እንዲህ አላቸው፣ የምታዩትን የሚያዩ አይኖች ብፁዓን ናቸው። ሃሌሉያ። የምታዩትን ማንን እያዩ ያሉት? ኢየሱስን። ኢየሱስን ማየት ብፅዕና ነው፣ ክብር ነው፣ ሙላት ነው፣ ኃይል ነው፣ በረከት ነው። አንድ ሰው ኢየሱስን አይቶ ድሃ ሊሆን አይችልም። አንድ ሰው ኢየሱስን አይቶ ምስኪን ሊሆን አይችልም። በጥቃት ውስጥ ሊኖር አይችልም። ያየኸው ኢየሱስ፣ ሃሌሉያ፣ ያየሽው ኢየሱስ በክብር፣ በድል፣ በኃይል ያራምዳል። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ ምን ያህል የተባረኩ ሰዎች እንደሆኑ ሲነግራቸው ጠራቸውና did you know፣ ታውቃላችሁ የተባረኩ አይኖች እንዳሏችሁ? እያያችሁ ያሉትን እኮ ሌሎች በኋላ አሳያችኋለሁ። የምንካፈለው ቃል ላይ ብዙዎቹ አላዩትም። በጣም በትምህርት የመጠቁ፣ እናነባለን የሚሉ ጸሐፍት ፈሪሳውያን እያጣቀሱ፣ እየተናገሩ፣ ትንቢትን እየመረመሩ ስተውታል። እነዚህ ግን ምስኪን ሰዎች፣ ምስኪን ሰዎች። እግዚአብሔር ስሙ ይባረክ። ዛሬ አንድ ነገር ልንገራችሁ። ይህንን ጸሎት ተነስተን እንድንጸልይ እፈልጋለሁ። ተነሱና ጌታ ሆይ አይኖቼን ክፈት በሉት። ወይኔ አንድ ነገር ልንገራችሁ፣ የሚያዩ አይኖች ያሉት ሰው አሁን እንደሰማነው ራእይ ምድሪቱ ላይ ያለው ነገር ከባድ ነው። የሚሰማው ነገር ከባድ ነው። ክፋት በክፋቱ እየቀጠለ ነው ያለው። ነገር ግን እየሆነ ያለውን ነገር የሚያስቆም፣ ትእዛዝ የሚያወጣ፣ ስልጣን ያለው፣ ኃይል ያለው፣ ማዳን ያለው እግዚአብሔር በምድሪቱ ላይ ከፍ ብሏል። በከተማይቱ ላይ ከፍ ብሏል። በእኔ ህይወት ከፍ ብሏል። በአንቺ ህይወት ከፍ ብሏል። በቤቴ ከፍ ብሏል። የሰማሁትን ነገር ሁሉ የሚሽር ዛሬ ወገኖቼ፣ እናንተ ግን አይኖቻችሁ ስለሚያዩ፣ ሃሌሉያ፣ ጆሮዎቻችሁ ስለሚሰሙ ብፁዓን ናችሁ። ይሄ ዓለም የምታሰማውን ነገር ከሰማችሁ ትብረከረካላችሁ፣ ትፈራላችሁ፣ ትደነግጣላችሁ። ነገር ግን አንድ ነገር ልንገራችሁ፣ ከሰማይ የሆነውን ስትሰሙ እሱ ያረጋጋል፣ ያረጋጋል። እስቲ እረጋጋለሁ በሉ። እረጋጋለሁ። በሰማሁት እረጋጋለሁ፣ ባየሁት እረጋጋለሁ። የሰማይ ድምፅ በእኔ ላይ የተከፈተ ይሁን። አይኖቼ የኢየሱስን ክብር፣ ግርማውን፣ ውበቱን፣ ስራውን፣ ማዳኑን ያዩ ዘንድ ከዛሬ ጀምሮ እነዚህ አይኖች በብፅዕና በቅድስና የተለዩ እንዲሆኑ ለመንኩ። አባት ሆይ፣ ቃልህ እንደሚናገር አይኖችህ ንጉሱን በውበቱ ያዩታል ተብሎ እንደተጻፈ ዛሬ ዛሬ አንተን በክብርህ አንተን በኃይልህ ማየት ይሁንልኝ። ሃሌሉያ። ሬቬላ ባራባራና ማራባሩና ማግራራዲያና ማራዲያና ማግሎስ ሼሬቪላ ላላባራዲያና ማክራባንዱራ ማዮስ። ጸልዩ፣ ጸልዩ፣ ጸልዩ። እጆቻችሁን ከፍ አድርጉና የአይን surgery ጌታ ዛሬ ያደርጋል። እይታ ይቀይራል። እይታ ይቀይራል። እይታ ይቀይራል። እይታ ይቀይራል። ከጠማማ ነገር ውስጥ፣ ከተበላሸ ነገር ውስጥ እግዚአብሔር የሚለውን፣ እግዚአብሔር የሚናገረውን፣ እግዚአብሔር የሚያሳየውን እናያለን፣ እናያለን። እሱ ደግሞ የክብር ተስፋ ያለው ክርስቶስ። ሼረቪላ ራባራባኑና ማራባኑና ማግራራ ባንቲያኖ ማያራዲያኖ ማራባሮ ላቦ ሮቫ ባራላ ባራዲኔ ሜግላቦስ ሮክላማንዳራዲና ማካንዲያኖ ማዩራቦ ኢባንጉራቲያኖ ሻሎክ አሪያኖ ሞግ ኢራቦክ አላባሪያኖ ሞስ። አሜን፣ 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 አሜን። ጌታ ሆይ በክብር፣ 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 በክብር ይህን ጉባኤ ጌታ እግዚአብሔር አምላክ ሆይ እንዲህ ይላል የእግዚአብሔር ቃል እንዲህ ይላል፣ ስሙ። በዮሐንስ ራእይ ምዕራፍ 4 ቁጥር 1 ላይ እንደምታውቁት እነሆ በተከፈተ ሰማይ እነሆ የሚናገረኝን ቃል ሰማሁ ይላል። ሃሌሉያ! የሚገርም ነው። ዘወር ሲል በምዕራፍ 1 ላይ የተጠቀሰውን ታውቃላችሁ። ኢየሱስን በውበቱ አየ። ይሄ ያየው ኢየሱስ እንዲህ አለው፣ ከዚህ በኋላ ሊሆን ያለውን አሳይሃለሁ። ሃሌሉያ! እጆቻችሁን ዘርጉ። አንድ ነገር ልንገራችሁ፣ ህይወታችሁ ምስጢር አይሆንም። ዘመናችሁ ምስጢር አይሆንም። እንቆቅልሽ አይሆንም፣ አይሆንም። ነገር ግን የአምላኬ መንፈስ በአንቺ ላይ ባረፈ ጊዜ ዢለሬዲያና ማራባኑና ማጋራባኑና ሜጋት ሾፓራጋላ ራቫንቲያኖ ማየ ኢላባሪያኖስ። አሜን፣ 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 አሜን። እግዚአብሔር እንዲህ ይላል፣ በምትሄድበት መንገድ እመራሃለሁ ይላል። የሰላም አምላክ እርሱ እግዚአብሔር መንገዳችሁን ያቀናል። ጄቫባና ማጎስ። ዘርጉ እጆቻችሁን። የአምላኬ መንፈስ፣ የክብር መንፈስ፣ የጌታዬ ቅባት፣ የአምላኬ እጅ ዦራዳና ጋላራ ባንዶ ዤሬዲና ማግራንዳ ሎራሩና ማጋስ ዢላራኑ አማጎ።
በጨለማ ውስጥ ብርሃን ይሆናል ይላል። መንገድህን ያሳያል። መንገድህን ያሳያል። መንገድሽን ያሳይሻል። አቤት፣ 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 አቤት! እግዚአብሔር ድንቅ፣ ስራው ድንቅ፣ ኃይሉ ድንቅ፣ አሰራሩ ድንቅ፣ ማዳኑ ድንቅ፣ ጥበቡ ድንቅ፣ ጥበበኛ ጌታ። በባህር ውስጥ መንገድ አለ ያለ ጌታ። አንተ ሰው ስማኝ፣ እግዚአብሔር መንገድ አለ ይልሃል። አልተዘጋም ይልሃል። አላለቀም ይልሃል። እኔ ለአንተ ያየሁት አለ ይልሃል። ሬፓኖ ካራዲናሞስ ሴካ የእግዚአብሔር እሳት ይህን መልእክት በሚመለከታቸው ሰዎች ላይ እሳት፣ እሳት ይውደቅ። ጌታ ሆይ፣ ክብር ዶኖማ ጋሪያሮስ ዢና አክሩቫ ባቦ ሪቢባ እንጊያሮስ ዚኩራት ማማሞጋ ዘማማሞጋ ዘሪያሮራቦስ። አሜን፣ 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 አሜን። ቱሉ ቫራ ባራ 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 ማና ማራ ባራ ማየርዲን ሮቪራ ባራ ባራ ና ማግላንቲያና ማያራዲያ ነው። እግዚአብሔር ካንተ ጋራ ነው። ካንተ ጋራ፣ ካንቺ ጋራ ነው። ጨለማህን ሊገፍ፣ ሊመራህ፣ ሊያስጠብብህ፣ በቀናው መንገድ ሊመራህ፣ የተዘጋውን እየከፈተ ሊመራህ እግዚአብሔር ካንተ ጋራ ነው። እግዚአብሔር ካንተ ጋራ ነው። ሮቪሌ ቢራ ባራ ማናና ማያራዲያ ነው ማግሎስ። አባቶ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ይሄ ጉባኤ ዛሬ ተፈወሰ። ይሄ ወንድሜ ተፈወሰ፣ እህቴ ተፈወሰች። እግዚአብሔር ከዚህ በኋላ ግራ አትጋባም። እግዚአብሔር አምላክ ሆይ፣ ማንም ሊቋቋመው የማይችለውን ያንተ ክብር በባሪያዎች ላይ ስለተዘረጋ አመሰግናለሁ። ቀሪ ጊዜያችንን ባርክ። መገኘት በመካከላችን ይሁን። ጌታ ሆይ፣ በመገለጥህ ሐሴት እናደርግ። ጌታ ሆይ፣ እኔ ቅዱሱን የሆነውን የተለየውን የከበረውን ያንተን እግዚአብሔር ቃል ስናገር እግዚአብሔር አምላክ ሆይ አይኖቼን ክፈት። እግዚአብሔር ሆይ በብርሃንህ ብርሃንን እናያለን ተብሎ ተጻፈ። እግዚአብሔር አምላክ ሆይ በብርሃንህ ብርሃንን ማየት እንድንችል እርዳን። አባት ሆይ ይሄ ጉባኤ ላይ መንፈስ ይምጣ። ቃል በወረደ ጊዜ፣ ቃል በተነገረ ጊዜ ሐሴት የሚያደርግ የሚያዘልሉበት እግዚአብሔር አምላክ ሆይ ራእይ ይውደቅ ጌታ ሆይ። እግዚአብሔር መገለጥ ይሁን ጌታ ሆይ። ኢየሱስ አንተ ራስህ ሬቤናና ማግላባጋውም የሚወደኝን አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ ያልክ ጌታ ሬቬላባጎስ እንደ ቃል ይሁን፣ እንደ ቃል ይሁን፣ እንደ ቃል ይሁን፣ እንደ ቃል ይሁን። ሰውነታችንም ድና ትቅር፣ ሰውነታችንም ድና ትቅር። እንቆቅልሽ በኢየሱስ ይፈታ። አንተ ባለህበት፣ ኢየሱስ ባለበት። ሃሌሉያ፣ ሃሌሉያ። ታይልኝ በሉት፣ ታይልኝ በሉት፣ ኢየሱሴ ታይልኝ በሉት። በህይወቴ በጉዳዬ ፈውስ ይሁን፣ ጉብኝት ይሁን፣ ኃይል ይሁን፣ አይኖች ይከፈቱ፣ ድንቅ ይሁን፣ እግዚአብሔር ሐሴት ይሁን። እግዚአብሔር የክብር መጎናጸፊያ፣ የክብር ሮቪጋሶ ሮቢና ማካ አያዲና ኖማስ የክብር መጎናጸፊያ በዚህ ጉባኤ ላይ ይውደቅ፣ ይውደቅ። የክብር መጎናጸፊያ ማባሮ ዲናሞስ። ክብርም ምስጋናም ታላቅነትና ገናንነት ኢየሱስ ላንተ ብቻ ይሁን። በጭብጨባና በእልልታ ክብር ሰጥታችሁ ተቀመጡ። ሃሌሉያ፣ ሃሌሉያ። ገና ትጮኻለህ። ኢየሱስ ጌታ ነው። የምንጮኸው የሚገርም ነገር እግዚአብሔር ያደርጋል። ይሄንን የሚያደርገው ሰባኪው ምንም ስለሆነ አይደለም። የጸጋው ክብር ይመሰገን ዘንድ እግዚአብሔር ድንቅን ያደርጋል። ሃሌሉያ። ግን በቃ ተዘጋጅታችኋል? እውነት እባካችሁ ስለ እግዚአብሔር ልለምናችሁ፣ ዛሬ በዚህ ቃል ውስጥ የጌታን ክብር፣ የጌታን ዓይን እናያለን። የጌታን ውበት እናያለን። ከዛ በኋላ ጌታን ማየት ስንጀምር የሚሆነውን ነገር ነግራችኋለሁ። በጣም የሚገርም፣ ሰው ለሰው የማያደርገው፣ በህይወታችሁ ውስጥ አይታችሁት የማታውቁትን ነገር፣ ተለማምዳችሁት የማታውቁትን ነገር፣ ይሆናልም ብላችሁ የማታስቡትን ነገር አሳያችኋለሁ በቃሉ ይሆናል። ሃሌሉያ። ይህንን ቃል በእምነት እንድትቀበሉ እግዚአብሔር ይርዳን። እኔንም እናንተንም እግዚአብሔር ይርዳን። እሺ፣ እነዛን ጥቅሶች አትርሱብኝ። ርዕሴ ምን ነበረ? ብፁዕ አይኖች። እግዚአብሔር ስሙ ይባረክ። የተባረኩ አይኖች። ሃሌሉያ አሜን። እግዚአብሔር ይባርከን። አሜን። ፓስተርዬ፣ በቃ በሚቀጥለው ዘመን እንዲህ ይሆናል። በቃ አይናማዎች ይበዛሉ። አይናማዎች ጌታን በውበቱ የሚያዩ፣ ሁሉም ነገር ከሱ ጀርባ ነው። አሜን። ከዛ በኋላ እሺ፣ በኋላ በኋላ እናገረው። እሺ፣ የምናውቀውን ቃል ነው የምንናገረው። ማን በርጤሜዎስ የሚባል ሰው ታውቃላችሁ አይደለ? በጣም የሚገርም ነው። የሰማችሁት እንዳለ ሆኖ፣ የተሰበካችሁት እንዳለ ሆኖ፣ ዛሬ ደግሞ መንፈስ ቅዱስ በራሱ አሰራርና መንገድ ይሄንን ቃል በራሱ መንገድ ይገልጠዋል። አሜን። እሺ፣ ማርቆስ ምዕራፍ 10 ቁጥር 46። በጌታ በኢየሱስ ክርስቶስ ስም አነባለሁኝ። ወደ ኢያሪኮም መጡ። ቁጥር 46። ወደ ኢያሪኮም መጡ። ከደቀ መዛሙርቱም ከብዙ ሕዝብ ጋር ከኢያሪኮም ሲወጣ የጤሜዎስ ልጅ እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበረ። የናዝሬቱ ኢየሱስም እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ። እውሩንም አይዞህ ተነሳ ይጠራሃል ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። እውሩም መምህር ሆይ አይ ዘንድ አለው። ኢየሱስም ሂድ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገድም ተከተለው። ክብር ለእግዚአብሔር ይሁን። ሄዶ ሄዶ መልእክቴ የሚቋጨው ኢየሱስን በመከተል ነው። ክብሩን አያለው፣ ተአምራት አያለሁ፣ ድንቅ አያለሁ፣ እግዚአብሔር እንዲና እንዲህ ያደርጋል ብለን ጮኸንና ለምነን፣ ነገር ግን አንድ ፌርማታ ላይ የምንወርድ ከሆነ ትክክል አይደለም። እሱ ትክክለኛ በረከት አይደለም። እሱ ትክክለኛ እይታ አይደለም። ትክክለኛ እይታ ኢየሱስን እስከ ፍጻሜው መከተል ነው። አሜን። እዚህ ጋር ግን የምናየው ብዙ የተፈወሱ ሰዎች እኮ አሉ። ተፈውሰው ፈውሳቸውን ተቀብለው አልተመለሱም። በዛው የቀሩ ሰዎች አሉ። ሌሎቹ የት ደረሱ ተባሉ። ከፈለጋችሁ ሉቃስ ምዕራፍ 23 ላይ ብትሄዱ ሄሮድስም ኢየሱስን ከብዙ ጊዜ ጀምሮ ሊያየው ይመኝ ነበረ፣ አይቼው። እናንተ ሰዎች አንዳንድ ጊዜ የምንለምነውን ልመና እግዚአብሔር እውን ሲያደርገው ተፈትነን እንዳንወድቅ እግዚአብሔር ይርዳን። ትመኛለህ አለው። የታሪክ አጋጣሚ coincidence ሳይሆን ነገር ግን እግዚአብሔር ይህንን ኢየሱስን እሱ ጋር መጣለት። ቤተ መንግስት ውስጥ ገባ። ኢየሱስ መጣ። ሲያየው በብዙ ጥያቄ ዘበዘበው ይላል። ብዙ ነገር ተናገረው። ነገር ግን አልተገናኙም። ኢየሱስና እሱ አልተገናኙም። እሱ ኢየሱስን ማየት የሚፈልግበት motive የተበላሸ ነው። ዛሬ እግዚአብሔር ይርዳን። Church የምንመጣበትን motive፣ የአምልኳችንን motive፣ የምንሰጥበትን motive፣ የምናገልግልበትን motive እግዚአብሔር ይቀይር። አለበለዚያ አንዳች አንቀበልም። ነገር ግን በፍጹም ቅንነትና ንጽህና ጌታን ለማየት የሚወድ፣ ጌታን ለማገልገል የሚወድ ሰው፣ እሱ ሰው የተባረከ ነው። እሷ ሴት ብጽዕት ነች። እግዚአብሔር በዛ ብጽዕና ይባርከን። እሺ፣ ወደዚህ ክፍል ስንመጣ ይሄ በርጤሜዎስ የሚባል ብዙ background መስጠት ይቻላል፣ ግን ዝም ብዬ አንድ ትንሽዬ background ብቻ ልስጣችሁ። ከኢየሩሳሌም ኢያሪኮ ባለው መንገድ ላይ ነው ኢየሱስ ክርስቶስ ወጣ፣ ወደ ኢያሪኮ ወጣ የሚል ቃል ታገኛላችሁ። ሲወጣ ያ መንገድ በጣም የ business center ወይ ደግሞ በጣም crowded የሆነ፣ በተለይ ደግሞ በዓላት ሲሆኑ በጣም ብዙ ህዝብ ነው የሚያልፈው። በዚህ ጊዜ ይሄ ሰው ያ ቀን በደንብ የሚሸቀልበት ቀን ነው። ብዙ ገንዘብ የሚገኝበት ቀን ስለሆነ strategic የሆነ ቦታ ነው ያገኘው። በጣም strategic፣ every corner ያለ፣ በሁሉም አቅጣጫ ሰዎች ሊያገኝና ብዙ ትርፍ ሊያገኝበት የሚችልበት Position ላይ ነው ያለው ይህ ሰውዬ። ከዛ በኋላ ደግሞ መጎናጸፊያውን አውልቆ፣ አንድ ያለችውን አውልቆ፣ ሳንቲሞችን እዛ እያደረገ በቀኑ ብዙ ነገር የሸቀለ ይመስለኛል። ጥሩ ቋንቋ ነው ይሄ የሸቀለኝ ብለው። እሺ። እና ብዙ በቃ የሚችለው አግኝቷል። እንዲህ አይነት ቦታ ላይ ነው ያለው የሰውዬ። በዓል ነው። ስለዚህ ከኢየሱስ ክርስቶስ ደግሞ ሲሄድ አብረውት የሚያጋፉ ብዙ ሰዎች ይጓዛሉ። አንዳንዱ ኢየሱስን እያየ ኢየሱስን impress ለማድረግ፣ ሰጪ እንደሆኑ ለማወቅ፣ ስለዚህ በጣም ብዙ ገንዘብ እንደሰበሰበ አስባለሁ። ግን ያ የሰበሰበውን ሰብስቦ እዛ ጋር እያለ እያለ አብረን እንሂድ። ቁጥር 46፣ በርጤሌሞስም እየለመነ መንገድ ዳር ተቀምጦ ነበረ። የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ፣ ሰማችሁ? የናዝሬቱ ኢየሱስ እንደሆነ፣ በዛ የሚያልፈው የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ፣ አሁን እናንተ ጆሮቻችሁ ስለሚሰሙ ምንድን ናችሁ አለ? ብፁዓን ናችሁ አለ። ይሄ መስማት ነው ብፅዕና። ቃሉን አጥርቶ መስማት፣ የጊዜውን ቃል መለየት፣ የእግዚአብሔርን ሐሳብ ማግኘት። እፈራለሁ አንዳንድ ጊዜ እንዲሁ መተን በቃ ብዙ ነገር አድርገን አጨብጭበንም እልልም ብለን እንደዚህ አድርገን እንዳንመለስ እፈራለሁኝ። በጣም እርግጠኞች እንድንሆን እግዚአብሔር ይርዳን። በመጣንበት ከገባንባት ደቂቃ ጀምሮ ያቺ holy moment ወይ ደግሞ ቅዱስ ሰዓት እንደሆነች አስበን፣ በየትኛውም ሰከንድ እግዚአብሔር ሊናገረን እንደሚችል አስበን፣ እግዚአብሔር ስሙ ይባረክ። የሆነ ነገር ከእግዚአብሔር ዘንድ እንደሚለቀቅ አስበን ተዘጋጅተን ስንጠብቅ፣ ይሄ ሰውዬ ለብዙዎቹ ይሄ ነገር ዝም ብሎ የሚነገር ነገር ነው። ለብዙዎቹ እንደ ነገሩ የሚሰማ ነገር ነው። እሱ ግን የናዝሬቱ ኢየሱስ ያልፋል ሲባል ይህንን በሰማ ጊዜ ወዲያው react አደረገ። እግዚአብሔር ይርዳን። እግዚአብሔር ይርዳን። ወገኖቼ፣ ለእግዚአብሔር ቃል የሚንቀጠቀጥ ልብ ያላችሁ ሰዎች እግዚአብሔር ይባርካችሁ። ወገኖቼ፣ መገለጥ ይሄ የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል እንጀራ ነው። ይሄ ቃል የእግዚአብሔር ቃል ሕይወት ነው። ይሄ የእግዚአብሔር ቃል ዘመንን ያቀናል። እግዚአብሔር ስሙ ይባረክ። ቃሉን ላከ፣ በቃ አለቀ። ክብር ለእግዚአብሔር ይሁን። ዮሴፍ የተፈተነው እስከ መቼ ነው? ቃል እስኪመጣ ድረስ ነው። ቃል መጣ ማለት የሰማይ ደጆች ተከፈቱ ማለት ነው። ቃል መጣት ማለት ኃይላት ተርበደበዱ ማለት ነው። መንገድ የሚለቅ መንገድ ይለቃል። የሚሰግድ ይሰግዳል። የሚሄድ ይሄዳል። የሚገዛ ይገዛል። ለምን? የእግዚአብሔር ቃል የከበረ ነው። ለዚህ ነው ዳዊት ቃልህን ወደድኩት። ሃሌሉያ! ከዛሬ ጀምሮ በሉ፣ የእግዚአብሔር ቃል በእኔ ዘንድ የተወደደ ነው። እሰማዋለሁ፣ ያለመልመኛል፣ ይፈውሰኛል። የመገለጤን ቃል እቀበላለሁ። ኢየሱስ ጌታ ነው። በእውነት ድንቅን ያደርጋል። ይሄ የሰማኸው ቃል፣ የሰማሽው ቃል ዛሬ ማንነታችንን ይቀይራል። ይህቺ ሌሊት አትነጋም። እግዚአብሔር ጉዳያችንን ይዞ ያንቀሳቅሰዋል። አትውሰዱኝ እንጂ ወደዛ ከሄድኩኝ የማን ነው የመርዶክዮስን ታሪክ ታውቁ የለ? በሌሊት ያለ ጉዳዩ የተፈጸመው እግዚአብሔር ያንቀሳቅሳል። ያቺ ሌሊት መንጋት አልነበረባትም። ያቺ ሌሊት ከመንጋቷ በፊት ሰማይ መከፈት፣ እግዚአብሔር ከዙፋኑ መውረድ፣ መንቀሳቀስ ነበረበት። ስለ ልጆቹ የሚቀና እግዚአብሔር፣ ስለ አንተ፣ ስለ አንቺ፣ ስለ እኔ የሚቀና ጌታ ዛሬ በሉ እስቲ ሃሌሉያ፣ ዛሬ ሃሌሉያ። አንተ እዚህ ነህ፣ እግዚአብሔር ግን እግዚአብሔር ስራህን እዛ ጋ ያንቀሳቅሰዋል። ሃሌሉያ፣ ክብር ለጌታ ይሁን። ስለዚህ ይህ ሰው ሰማ፣ የሰማውን ነገር አመነ። ያመነውን ነገር ተቀብሎ ላመነው ነገር ራሱን ሰጠ። ግን ይመስለኛል እዚህ ጋር ግን ሰውየው ከዚህ በፊትም የሰማቸውን ነገሮች በቁም ነገር ነው የሰማው። በውስጡ ይጠባበቅ ነበረ። አንድ ሰው መቼም ዝም ብሎ ብድግ አይልም እኮ። ከዚህ በፊት የሰማው ነገር መንፈሱን ገዝቶታል።
የሰማው ነገር ውስጡ ይዟል። አንድ ቀን የኔ ቀን ይመጣል። አንድ ቀን ይሄ ጌታ በህይወቴ ያልፋል፣ በመንገዴ ያልፋል። አንድ ቀን ይሄ ሰው ለሰው ሊያደርገው የማይቻለው፣ እነዛ ሰዎች፣ በዛ መንገድ ላይ ያሉ ሰዎች ምጽዋት ከመመጽወት ካልቻሉም ደግሞ ከንፈር ከመምጠጥ ያለፈ ነገር ሊያደርጉ አይችሉም፣ አይችሉም። ሰው የማይችለውን የሚችል፣ ኤልሻዳይ የሆነ፣ ሁሉ የሚገዛለት፣ የሚታዘዝለት የናዝሬቱ ጌታ መጣ። ኢየሱስ መጣ በሉ፣ መጣ። አንድ ነገር ልንገራችሁ፣ ይሄ ጌታ አሁን ዛሬ በስጋ በመካከላችን አይመላለስም፣ ግን እርግጠኛ ነኝ። ምን ሆነ ነው እንዳትሉኝ፣ በእውነት በቃ በደንብ እርግጠኛ ነኝ። ጌታን በክብሩ ታዩታላችሁ። ነፍሳችሁ ትዘላለች። የመዳናችሁ ቀንድ የሆነውን ኢየሱስን ታያላችሁ። ሃሌሉያ። ከዛ በኋላ ማንም ሊነግርህ አይገባም። ጉዳይ ተሰርቷል። No, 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 no፣ አውቄዋለሁኝ፣ አውቀዋለሁኝ። ሰውየው እንዳለው ማለት ነው። በቃ ጌታ ሆይ ርቦኛል፣ ጉድ መሆኔ ነው፣ ጾምና ጸሎት ይዞ ነው፣ የለውም ገንዘብ። የድሮ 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 ነገር ነው ታውቃላችሁ። የድሮ ነገር፣ ያው የድሮ ሰው ስላልሆንኩ ነው። ከድሮ ሰዎች ሰምቼ እና ብቻ ተማምሎ ጌታ እገባለሁኝ፣ እበላለሁኝ፣ ከዛ በኋላ ካልቾም ከሆነ ምንም ከሆነ በቃ እመታለሁኝ፣ ምንም ማድረግ አልችልም፣ አንተ መቼም አትጥለኝም ብሎ ገባ። ከዛ በኋላ እየፈራ አዘዘ፣ በላ። ከዛ በኋላ በቃ የሚሆነውን ነገር እየጠበቀ ምንድን ነው የሚሆነው ሲል ሰውየው መጣና usher ኡ ምንድን ነው waitress ኡ መጣና ሂሳቡ ተከፍሏል አለው። ድሮስ አለ። መጀመሪያ እኮ ውስጡ እየተርበተበተ ነበረ። አንድ ነገር ልንገራችሁ፣ ዛሬ የክብር ተስፋ ያለው ክርስቶስ በእኛ ውስጥ ሲገለጥ፣ ሲታይ፣ ሲናገር፣ ራሱን ሲገልጥ ነገራችሁ ፍንትው ብሎ ይታያችኋል። ሃሌሉያ። ወዴት እንደምትሄዱ፣ ምን እንደምታደርጉ፣ እንዴት እንደምታገለግሉ፣ በምን መንገድ እግዚአብሔር ያሳያል። አይኖችን ይገልጣል። የተባረኩ አይኖች፣ ብፁዕ አይኖች ለእኔና ለዚህ ጉባኤ ተሰጡ፣ ተሰጡ። እናንተ የሚያዩ አይኖች፣ የሚሰሙ ጆሮዎች ስላላችሁ ብፅዕና ያንተ የኔ ነው። ኢየሱስ ጌታ ነው። ሃሌሉያ። ይሄ ሰው ምን አለ? ሰማ፣ ሰማ። ጌታ ሆይ በሉ፣ የሰማሁትን ነገር አስረግጬ እንድረዳው እርዳኝ። አሁን የምናገረው ነገር ስናገር ይገባችኋል። ይሄን okay። ከዛ በኋላ ሰማ። ከሰማ በኋላ በውስጡ ገብቶታል። ያቺ ቀን የሱ ቀን እንደሆነች ገብቶታል። ስለዚህ እየተሰናዳ ያለውን ነገር በታት ነው። በኋላ እመጣበታለሁ። ያንን ቅድም ያልኳችሁ strategic የሆነውን ቦታ ከመገለጥ አይበልጥም፣ ከሰማይ አይበልጥም፣ እግዚአብሔር ከሰጠን ስጦታ አይበልጥም። ሁሉም ትርፍ ነው። ኢየሱስ ጌታ ነው። ከዛ በኋላ እንዲህ አለ። አመፅ የሚያስነሳ፣ ዱላ የሚያስነሳ፣ ብዙዎችን የሚያበሳጭ፣ ብዙዎችን የሚያበሳጭ፣ የሚያስወግር ነገር መናገር ጀመረ ሰውየው። ሰዎቹ ዝም በል ብለው ገሰጹ። አይደለም የሚለው፣ ወደው አይደለም፣ ሰውየው የማይሆን ነገር ተናግሮ ነው። ይምጣና ያናግረን፣ መንፈሱ ይምጣና ያናግረን። አሁን እኛ ordinary የሆነ ነገር ነው እየተናገርን ያለ ነው። በጥበብ ነው እየተናገርን ያለ ነው። የሆነ ነገር ነው። አይኖችህ ማየት ሲጀምሩ ካየኸው ነገር የተነሳ በሰማይ ያለውን ክብር፣ ከሚታየው ነገር በስተጀርባ ያለውን የእግዚአብሔርን የማዳኑ ምስጢር መናገር ትጀምራለህ።
Wow! ይሄ ሰውዬ እንዲህ አለ። አብረን ስንሄድ ቁጥር 47 ላይ
እየለመነ በመንገድ ላይ ተቀምጦ ነበረ። የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ከባድ ነው። አጠገቡ ፈሪሳውያን ያሉት ብያቸዋለሁ። አጠገቡ ጸሐፍት ናቸው ያሉት። አጠገቡ ብዙ በምርምር የሚታወቁ፣ የእግዚአብሔርን ቃል በመመርመር የሚታወቁ ሰዎች ናቸው ያሉት። ነገር ግን እንዲህ አለ፣ የናዝሬቱ ኢየሱስ ሆይ፣ ተመልከቱ፣ የዳዊት ልጅ ኢየሱስ ሆይ ማረኝ። ይሄ በመካከላችን የሚያልፈው እሱ ከድንግል ማርያም የተወለደው ጅማሬው ከድንግል ማርያም መወለዱ አይደለም። እሱ የዳዊት ልጅ ነው። ዓለም ከመፈጠሩ በፊት፣ ሃሌሉያ፣ ከዘመናት በፊት ለዘመኑ ፍጻሜ የለውም። መጀመሪያና መጨረሻ የለውም። ኢየሱስ ጌታ ነው። እሱ አለ እንዴ የኢሳይያስን መጽሐፍ አንብቧል ማለት ነው። ሰውዬ ምዕራፍ 11ን አንብቧል ማለት ነው። ከእሴይ በትር ቁጥቋጦ ይወጣል የሚለውን ቃል አንብቧል ማለት ነው። ስለዚህ በመገለጥ ነው ሰውየው የሚናገረው፣ ዝም ብሎ አይናገርም። አይቶ ነው የሚናገረው። Physical አይኖቹ ታውረዋል እንጂ የመንፈስ አይኖቹ የበራ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ ወደዚህ ከፍታ እግዚአብሔር ያምጣን። ወደዚህ ከፍታ ስትደርስ ኢየሱስን በልኩ፣ በኋላ እመጣበታለሁኝ። ኢየሱስን ምን አልኳችሁ? እሷን ቃል ያዙልኝ። በልኩ በልኩ መግለጥ ቻለ። አጠገቡ ያሉት ሰዎች ይሄ የጸራቢው የዮሴፍ የማርያም ልጅ አይደለም፣ እነሱ እንደዛ ነው የሚያውቁት። አረ አይደለም አለ። አይደለም፣ እሱ የዳዊት ልጅ ነው። የትንቢቱ ቃል ፍጻሜ ነው። ነቢያት የተናገሩለት፣ የመጽሐፍት ቃል የሚስማማለት እሱ ልዑል የእግዚአብሔር ልጅ ነው አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወገኖቼ፣ የሚሰማ ሰው በጥበብ ይናገራል። የሚሰማ ሰው በመገለጥ ይናገራል። ዛሬ ይህንን የእግዚአብሔር ቃል ይዘን ወገኖቼ በዘመናችን ላይ እንናገራለን። የኔ አምላክ፣ የኔ ጌታ፣ የኔ አባት፣ የኔ ውድ፣ የኔ አዳኝ ለዘመኑ ፍጻሜ የለውም። ከዚህ በዘመን ካለ ነገር ጋር አላወዳድረውም። ስለዚህ እግዚአብሔርን ከሰው ጋር ማነጻጸር ነውር ነው፣ አይሆንም። ኢየሱስን በልኩ መግለጥ ግን ታላቅ ክብር ነው። ዛሬ እግዚአብሔር የሚያዩ አይኖች ይስጠን። የኔ አምላክ፣ የኔ አምላክ በዘመናት መካከል የሸመገለ፣ ታላቅ የሆነ፣ የከበረ፣ ዘመናትን በእጁ የያዘ፣ ሃሌሉያ፣ ዓለማትን በእጁ የያዘ፣ ያጸና፣ ሃሌሉያ፣ ያለፈውን፣ የሚመጣውን፣ የሆነውን ሁሉ የሚገዛ ያንተና የኔ አምላክ ነው። ስለዚህ እሱ አለ ስሙኝ የሚል ይመስላል። ወንጌል ነው የሚሰብከው። የዳዊት ልጅ አለ። የዳዊት ልጅ። ከዛ በኋላ ኢየሱስ አለ አዳኙ፣ መሲሁ፣ ሊመጣ ያለው ንጉስ፣ የተቀባው ንጉስ፣ መሲሁ እግዚአብሔር የላከው።
ወንድ ልጅን ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እሱም ሕዝቡን ከኃጢአታቸው
ከኃጢአቴ ሊያድነኝ የሚችል፣ ሃሌሉያ፣ ከኃጢአቴ ሊያድነኝ የሚችል፣ የሚቤዠኝ እግዚአብሔር የላከው ኢየሱስ አለ።
Wow! ጌታ ኢየሱስ ዝም ብሎ ያያል፣ ይሄን ሁሉ ያያል። ከዛ በኋላ መጨረሻ ላይ ከነጭራሹ በጣም የሚያበሳጭ ነው ሰው ተናገረ። ማረኝ አለ። ትዝ ይላችኋል ማርቆስ ምዕራፍ 4 ላይ ኃጢአትህ ተሰረየችልህ አለው ያን ሰውዬ ከመፈወሱ በፊት። ተሰረየች ሲል ከአንዱ ከእግዚአብሔር በስተቀር፣ አንዱ እግዚአብሔር እኮ እሱ ነው፣ አላወቁትም። አይናቸው ታውሯል። እሱ ግን መጣና የስጋ አይኖቹ ታውረዋል። ነገር ግን ኢየሱስ ጌታ ነው። ነገር ግን ምን አለ?
ማረኝ። የሚበሳጭ ይበሳጭ፣ ሊምረኝ የሚችል፣ ወደ ገነት ሊያስገባኝ የሚችል፣ የዘላለምን ሕይወት ሊሰጠኝ የሚችል፣ ሊያድነኝ የሚችል፣ ታሪኬን ሊቀይር የሚችል፣ ኃጢአቴን ይቅር የሚል፣ ደዌን የሚፈውስ የናዝሬቱ ኢየሱስ።
ሃሌሉያ! ዛሬ እግዚአብሔር የዚህን የኔና የዚህን ጉባኤ አይኖች ሲከፍት ኢየሱስን በልኩ በልኩ፣ ሃሌሉያ፣ መንፈስ ቅዱስ ይረዳናል። መንፈስ ቅዱስ በአንቺ ውስጥ ሆኖ፣ መንፈስ ቅዱስ በአንተ ውስጥ ሆኖ ኢየሱስን ይገልጠዋል፣ ይገልጠዋል። የመለኮት ሙላት በሱ ውስጥ ያለውን ይህንን ጌታን ይገልጠዋል። አይኖችህ ንጉሱን በውበቱ ያዩታል። ኢየሱስ ጌታ ነው። Wow! አንተ የሰማኸው ይሄ ቃል በውስጥ ከገባ ኢየሱስን በአግባቡ ትገልጠዋለህ። ኢየሱስን ገለጥከው ማለት፣ ኢየሱስን አወጅከው ማለት፣ ኢየሱስን ሰበክከው ማለት፣ ኢየሱስን ገለጥከው ማለት ወደ destiny ተቃርበሃል። አለቀ በቃ። እሱን ስንሰብክ በዘመናችን ውስጥ ልናገኘው የምንፈልገው ነገር ኢየሱስን ስንሰብክ ከእግራችን ስር መጥቶ ይወድቃል። ኢየሱስ ጌታ ነው። ኢየሱስ የክብራችን ጥግ፣ የህይወታችን ጥግ፣ የደስታችን ጥግ ኢየሱስ። አሜን። ዝም በል ወደው አይደለም። ለማኝ by the way ለማኝ እኮ ዝም በል አይባልም። ሆድ የባሰው የቸገረው ቢጮህ ዝም በል ትላላችሁ እንዳትሉ። የሆነ የሚያበሳጫቸው ነገር አለ። በትክክል አልተገለጸ። እንደ እነሱ ሰው ነው ብለው ነው የሚያስቡት። እሱ የጸራቢው ልጅ ነው የሚሉት ነው። አይደለም አሉ። ዝም በል አሉት። ዝም አልልም። አሁን ይህን ጊዜ እስኪ አብረን እናንብበው ቁጥር 49ን 48ን። ዝም እንዲል ገሰጹት። እርሱ ግን መጀመሪያ ይሄን ልናገር። ለምንድን ነው ዝም በል ያሉት ካላችሁ፣ በመጀመሪያም ደረጃ እነሱ አላዩትም፣ ቅድም እንዳልኳችሁ። ግን አንተ ዝም በል እኛ እያየን እንንገርህ። አዎ አንተ በዕውርነት ሁን። አይነ ስውር የሆነ ሰው ስለ ዝሆን ቢነገረው ዝሆንን እንዴት አድርጎ ሊስለው እንደሚችል ታስባላችሁ? የሚነገርም ነገር አለ አይደል እንዴ? በቃ እይታችን ሲፈወስ ነው የምናውቀው፣ ትክክለኛውን picture የምናውቀው። ይሄ እነዚህ ሰዎች አሁን ይሄ ሰው physical አይኖቹ ቢታወሩም የመንፈስ አይኖቹ ስለበሩለት ኢየሱስን ሲገልጥ አበሳጫቸው። ዝም በል እሱ ትክክል አለ፣ እኛ እነሱ ከነገሩት ያበላሹታል። አንድ ነገር ልንገራችሁ፣ አጠገባችሁ ያለ ሰው ከነገራችሁ ያበላሸዋል። ኢየሱስን መግለጥ የሚችለው የእግዚአብሔር ቃል ነው። ኢየሱስን በትክክል መግለጥ የሚችለው የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ሲመጣ፣ የክብር መንፈስ ሲመጣ የኢየሱስን ልክ የሚያውቅ ይሄ መንፈስ ኢየሱስን በአንተ ውስጥ ይገልጠዋል። ያን ጊዜ ትደነቃለህ። ስለዚህ ዝም በል። እንኳንም ዝም አላለ። ዝም ቢል ኖሮ distorted የሆነ የተበላሸ picture ይነግሩት ነበር። የተበላሸ ኢየሱስ፣ የማይሆን ኢየሱስ፣ የሆነ ምድር ላይ ያለ ኢየሱስ ይነግሩት ነበረ። ከሰማይ ጋር መነካካት ያቆም ነበረ። እሱ ግን አልፈልግም የምድር መገለጥ፣ አልፈልግም ከሰው የሆነ ነገር፣ ለእኔ የሚበጀኝ ለሕይወቴ የሚበጃት ከሰማይ የሆነ ከእግዚአብሔር የሆነ ከመንፈስ የሆነ ከቃሉ የሆነ ነገር ነው። ኢየሱስ ጌታ ነው። ዛሬም ለዚህ ጉባኤ የሚበጀው ከእግዚአብሔር ቃል የሆነ ኢየሱስን በልኩ የሚገልጠው ኢየሱሳችን ሲገለጥ እሱ ከበቂ በላይ ነው። ከበቂ በላይ ነው። ያስረሳል፣ መከራን ያስረሳል። አውቃለሁ። ምናልባት የቆየ ታሪክ ከሆነባችሁ አላውቅም። ናዝሬት ውስጥ የነበረ ሰው፣ ዘማሪ ሰው እየዘመረ እያለ ያነክሳል። ነገር ግን እየዘመረ እያለ ከናዝሬት ከተማ ሰምታችሁ ሊሆን ይችላል። ከናዝሬት ከተማ ኮረብታ ላይ ቁጭ ብሎ ጊታሩን ይዞ እየዘመረ እያለ በቃ የእግዚአብሔር መንፈስ ላዩ ላይ ወረደ። ጌታን ማምለክ ጀመረ። እያመለከ ሄደ መንገዱን። ከዛ በኋላ መሀል መንገድ ላይ ሲደርስ ከዘራውን እዛ ኮረብታ ላይ ረስቷል። ኢየሱስ ጌታ ነው። ረስቶ ነው የመጣው። ይሄ በሕይወቱ የተገለጠው የክብር ጌታ ከዘራን ያስረሳል፣ ሐዘንን ያስረሳል፣ መከራን ያስረሳል፣ ቋጠሮን ሁሉ ይፈታል። ከሰለሞን የሚበልጥ በዚህ አለ። ኢየሱስ በዚህ አለ። ሃሌሉያ! የዳዊት ልጅ አዳኙ ኢየሱስ፣ መሐሪው ኢየሱስ በዚህ አለ። ስለዚህ ስለ እሱ ማንም ሊደረግ አይገባም። የእግዚአብሔር መንፈስ ስለ እሱ የሚናገረውን የሰማ ሰው በክብሩ መገለጥ ውስጥ ይገባል። ኢየሱስ ጌታ ነው። ከዛ በኋላ ይሄ ሲሆን ቁጥር 48 አብረን እንሂድ። ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ከዛ በኋላስ አንብቡ እስቲ። Pause እናድርግ። ምን አደረገ? እየሄደ ነበር እኮ። አንድ ነገር የሆነ ነገር ስትሄዱ ስምሽ ማን ነው? አለም። እኔና ስምሽ ማን ነው? ቲጂ፣ ፓስተር ቲጂ። እሺ፣ ከፓስተር ጋር የሆነ ቲጂ አለም ብንል ጆሮሽ ታያለሽ። ምን ሊሉ ነው? ውስጥሽ መስማት ትፈልጊያለሽ። ኢየሱስ ክርስቶስ በዛ ጋር ሲያልፍ ከመካከላቸው ማንም ገልጦት አያውቅም። እንደዚህ ኢየሱስን በልኩ የገለጠው ሰው የለም። ምናልባትም ከዛ በፊት ይሁን ከዛ በኋላ chronology ውን ባላቀውም ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ብሎታል።
ይህን ስጋና ደም አልገለጥልም ብሎታል። ነገር ግን ከእሱ በስተቀር ኢየሱስን በልኩ የገለጠ ሰው አላየም። ኢየሱስ ስለ እሱ የሚነገረውን ሲሰማ ዋው! ሌሎች ከነቢያት አንዱ ይሉታል። ሌሎች የሆነ ነገር ያደርጉታል። የሰፈር ሰው፣ የመንደር ሰው ያደርጉታል። ነገር ግን ይሄ አይነ ስውር ሰው ኢየሱስን አብ በሚያውቀው ልክ፣ አብ በሚያውቀው መጠን፣ ሃሌሉያ፣ ጄራ ባራባኑና ማጎስ ሬቪላ ባንዶራ ዲናማጋ። ይሄ የመገለጥ መንፈስ፣ እጆቻችሁን ዘርጉ። ይሄ የመገለጥ መንፈስ፣ ኢየሱስን የሚገልጥ መንፈስ፣ ኢየሱስን የሚያውቅ መንፈስ፣ ኢየሱስን በልኩ የሚገልጥ መንፈስ፣ ሮባራዳና ማግላሪያኖ ማጎስ፣ ሃሌሉያ። ከእውቀት በላይ የሆነ የእውቀት ቁንጮ ኢየሱስ፣ ኢየሱስን ማወቅ አለቀ። በቃ ታሪክ አለቀ። ከዛ በኋላ የሚሆነውን ነገር እናጨርሳለኝ። ከዚህ በኋላ ኢየሱስን በልኩ ስታቅ ኢየሱስን በጸሎትሽ ውስጥ ያልፋል። በጸሎት ጉባኤ ያልፋል። በአምልኮ ጉባኤ ያልፋል። አላውቅም። አንዳንድ ጉባኤ ዝም ብሎ የሚሄድ ይመስለኛል። አንዳንድ ጸሎት ላይ ዝም ብሎ የሚሄድ ይመስለኛል። እሱን የሚገልጥ ነገር አያገኝም። ግን አንድ መክብብ 9 ላይ ስትሄዱ፣ 9:13 ላይ ስትሄዱ አንድ ከተማ ነበረች፣ ትንሽ ከተማ፣ ትንሽም ሕዝብ ነበረባት። ታላቅ ንጉሥ መጣባት፣ ታላቅም ግንብ ሰራባት። አቤት አቤት አቤት! አስቡት፣ ትንሽ ከተማ፣ ትንሽ ሕዝብ፣ ነገር ግን ታላቅ ንጉሥና ታላቅ mechanized የሆነ አየር ኃይል ያለው፣ ኒውክለር ቦምብ ያለው፣ አላቅም፣ በዘመኑ ያለውን ነገር ያድዞ መረጋት ያችን ታናሽ ሕዝብና ከተማ ከበባት ይላል። አንብቡት ሂዱና። ጳጳሱ ተንጠርጥሯል። እዛ ውስጥ ያሉ የሃይማኖት ሰዎች ተንጠርጥረዋል። አንድም ሰው አልተገኘም። አንድም ሰው። ነገር ግን ያችን ከተማ የሚያድን አንድ ድሃ ሰው ተገኘባት። በጥበቡም ያችን ከተማ አዳናት። ኢየሱስ ጌታ ነው። አንድ ድሃ ሰው፣ ነገር ግን አምላኩን የሚያውቅ፣ የአምላኩ ክብር በቤቱ የሚመጣ ሸራራራራ እያለ ይጸልያል፣ ይጸልያል። የእግዚአብሔር ክብር፣ የእግዚአብሔር ሞገስ፣ የእግዚአብሔር በቃ እንዲህ አለ፣ የመጣው መጥቷል። ነገር ግን እግዚአብሔር ይችን ከተማ ያድናል አለ። ሃሌሉያ። ያችን ከተማ በጥበቡ አዳናት። አንድ ነገር ልንገራችሁ፣ ጸሎታችን በትክክል ኢየሱስን መግለጥ እንዲችል፣ ኢየሱስን መተረክ እንዲችል፣ ነቢያት የተነበዩለትን፣ መጽሐፍት የሚናገሩትን ኢየሱስን በልኩ መግለጥ እንድንችል እግዚአብሔር ይርዳን። እኔ እንዲህ እላለሁኝ፣ አንዳንድ ጊዜ ስጸልይ ኢየሱስን መግለጥ ጀምርና ያንስብኛል፣ ፍጥረት ያንስብኛል፣ ጋላክሲ ያንስብኛል፣ Milky Way galaxy ያንስብኛል። እሱ ከሱ በላይ አይደለም እንዴ? ጌታ ሆይ ጉድ እንዳልሆን መንፈስ ቅዱስ ሆይ ናና ኢየሱስን ግለጠው እለዋለሁኝ። አቤት ያን ቀን፣ አቤት ያ ምሽት ልነግራችሁ አልችልም። እግዚአብሔር ስሙ ይባረክ። መንፈስ ቅዱስን ጋብዙት። የኢየሱስን ልክ የሚያውቀው እሱ ነው። አሜን። ይገልጥላችኋል። ሲገልጥላችሁ ደግሞ ነፍሳችሁ በከበረው ሰረገላ ላይ በድንገት ትቀመጣለች። የት ጋር እንዳለ አላውቅም፣ ነገር ግን ሳላውቅ ሳላውቅ አይደለ በድንገት በከበረው ሰረገላ ላይ አስቀመጠችኝ። ኢየሱስ ጌታ ነው። ሃሌሉያ። ይሄ የሚሆነው ኢየሱስን መግለጽ ስንችል ነው። ከዛ በኋላ ኢየሱስ ቆመ፣ ቆመ፣ መሄድ አልቻለም። ያዘው። ከዛ በኋላ እንዲህ አለ፣ ምን ጥሩት። ይሄ ቀን የእሱ ቀን ነው። ይሄ ቀን የመዳን ቀን ነው። ይሄ ቀን የፈውስ ቀን ነው። ይሄ ቀን የጉብኝት ቀን ነው አለ። ለዚህ ሰው አለ ጌታ፣ ቁሙ፣ ቆመ፣ ጥሩት አለ። ጠራው። ከጠራው በኋላ በመጽሐፍ ቅዱስ ውስጥ እኔ የደረስኩበት እንደዚህ አይነት ጥያቄ የተጠየቁ ሰዎች በጣም ጥቂቶች ናቸው። ምን አደርግልህ ዘንድ ትወዳለህ የተባሉ ሰዎች በጣም ጥቂት ናቸው። ብዙዎቹ የለመኑትን ያህል ነው የተሰጣቸው። እሱ ግን ኢየሱስን በመንፈስ ቅዱስ ኃይል ስለገለጠው፣ አግኝታችሁኛል? ኢየሱስን ስለገለጠው፣ ኢየሱስን ስላከበረው ለዚህ ሰው ሰው እንደሚደረግለት አይደረግም አለ። አይደረግም። የሆነ ነገር እንካ አልልህም አለው። የሆነ ነው እንደ ወደድክ ምን አደርግልህ ዘንድ ትወዳለህ? ሃሌሉያ፣ ሃሌሉያ። ይህ ሰው ደግሞ የሚለምነውን ያውቃል። ሰው ለሰው መስጠት የማይችለውን ነገር ስጠኝ አለው። እኔ ገንዘብ አልፈልግም አለ።
ክብርም ዝናም አልፈልግም፣ ይህንም አልፈልግም። ነገር ግን ፈጣሪ ብቻ ሊያደርገው የሚችል እንደገና የሚፈጥር ጌታ፣ እንደገና የሚሰራ ጌታ፣ የእንደገና አምላክ ህይወቴን ስራ አለ፣ ዘመኔን ስራ፣ እይታዬን ስራ፣ አንተም እንደገና ፍጠረኝ አለው። እንደገና ፈጠረው። ኢየሱስ ጌታ ነው። ዛሬም ይፈጥራል። አባቴ ይሰራል፣ እኔም እሰራለሁ አለ ጌታ። ዛሬም ይፈጥራል፣ ዛሬም ይፈጥራል፣ ዛሬም ይፈጥራል፣ ይፈጥራል፣ ይፈጥራል። ናክላራ ዲናማጎስ ይፈጥርሻል፣ አዲስ ሰው ያደርግሻል። ደረጀ ከበደ በትላንቱ ሰፈር አትፈልጉኝ አለ። እዛ እግዚአብሔር ስም ይባረክ። አትፈልጉኝ ሄጃለሁ አለ። የሚያስኬድ መገለጥ ባንተ ላይ ይውደቅ። ስለ አንተ ነው የምናገረው፣ ስለ አንቺ ነው የምናገረው። ልባችሁ ይሟሟቅ፣ ይነሳ። የመገለጥ ቀን ነው፣ የመገለጥ ሰዓት ነው። እንዲህ ሆነ። ምን አደርግልህ ዘንድ ትወዳለህ? እሺ ቶሎ ብዬ ይህን ቃል ልናገር። ሁለተኛ ነገሥት ምዕራፍ 20 ቁጥር 10 እናንተ አንብቡት። ግን በጣም ትልቅ ስፍራ ነው። እንደምታውቁት ሕዝቅያስ ታሞ በአልጋ ላይ ተኝቶ እያለ ኢሳይያስ እግዚአብሔር ተናገረውን ሄድና ትሞታለህ አለው። በቃ አለቀ፣ ዘመን አልቋል፣ ትሞታለህ አለው። ሕዝቅያስም ወደ ግድግዳ ዞሮ ምን ያደርግ ይላል? ጮሆ አለቀሰ፣ አለቀሰ። ጌታ ሆይ እንደገና እድል ስጠኝ፣ እንደገና ዘመን ስጠኝ ብሎ ለመነ። ከልቡ እንደለመነ አወቀና እግዚአብሔር ኢሳይያስን ተመለስ አለው፣ ተመለስ አለው። ከዛ በኋላ የገረመኝ ነገር ሄጄ ላንብበው። ምዕራፍ 20፣ እሺ፣ ምዕራፍ 20 ቁጥር 8። ሕዝቅያስም ኢሳይያስን እግዚአብሔር እንዲፈውሰኝ እኔስ በሦስተኛው ቀን ወደ እግዚአብሔር ቤት እንድወጣ ምልክቱ ምንድን ነው አለ። ስሙ ይሄን። ይህ ሰውዬ ታሟል፣ እንደምፈወስ አውቃለሁኝ። ነገር ግን ከፈውሴ ይልቅ የናፈቀኝ ቤት ነው አለ። የናፈቀኝ ክብር ነው። ይሄ የያዘው ነገር ከእግዚአብሔር ቤት አስቀርቶታል። የናፈቀኝ ህልውና ነው። የናፈቀኝ መገኘት ነው። ምልክቱ ምንድን ነው? Wow! እግዚአብሔርን ያነቃነቀው ይመስለኛል ይህ ጸሎት። ብዙ ሰዎች ስለ ፈውስ ነው የሚለምኑት፣ ስለ ገንዘብ ነው፣ ስለ ምናምን ነው፣ ስለ ቅራቅንቦ ነው። ነገር ግን ይሄ ሰው ታሟል። ከፈውሱ ይልቅ ግን ወደ እግዚአብሔር ቤት፣ ምክንያቱም ያውቀዋላ። ሄዳችሁ አንድ ገጽ ወይ ደግሞ አንድ ምዕራፍ ወደ ኋላ ብትሄዱ ምዕራፍ 19 ላይ ጦቢያና ሰንበላጥ በተሳለቁበት ጊዜ አምጥቶ ደብዳቤውን በቤተ መቅደስ ውስጥ ዘረጋው ይላል። እግዚአብሔር ለካስ ማንበብና መጻፍ ይችላል። አሜን። እግዚአብሔርም አነበበ። ኢየሱስ ጌታ ነው። አነበበ። የናቀው አንተን አይደለም እኔን ነው የናቀው አለ። ስለዚህ እንዲህ ልበልና ንገረው፣ የጽዮን ልጅ ንቃሃለች፣ ራሷን ምን አድርጋባለች? ነቅንቃባሃለች። ዘመን መጣ። ስለዚህ ያንን ታሪክ ያውቃል ይሄ ሰው። በእግዚአብሔር ቤት ውስጥ የሚገለጠውን የእግዚአብሔርን ክብር፣ የእግዚአብሔርን ሀለወት፣ የእግዚአብሔርን ማዳን ያውቃል። እኔ ናፈቀኝ ወደ እግዚአብሔር መቅደስ የምወጣበት ቀን ምልክቱ ምንድን ነው? መቼ ነው የምወጣው አለ። ያን ጊዜ ይወዳችሁ ቁጥር 9 ላይ ኢሳይያስም የተናገረው ነገር እንዲፈጽመው ከእግዚአብሔር ዘንድ ምልክት ይህ ይሆንልሃል፣ ጥላው 10 ደረጃ ወደፊት ይሄድ ዘንድ ወይም 10 ደረጃ ወደ ኋላ ይመለስ ዘንድ ትወዳለህን አለ። ቅድም አላልኳችሁ? ለጥቂት ሰዎች ነው ምን አደርግ ዘንድ ትወዳለህ የተባሉት። ይሄ ሰው ክብሩን ስለናፈቀ፣ ቤቱን ስለናፈቀ፣ ህልውናውን ስለናፈቀ፣ የእግዚአብሔርን ማዳን እግዚአብሔርን ማየት ስለናፈቀ፣ ያችን እጅ ስለናፈቀ ለአንተ ለሰው እንደሚደረግ አይደረግም አለው። ዛሬ መልእክቴ ነው። ብፁዕ አይኖች፣ የተባረኩ አይኖች፣ ጌታን የሚያዩ አይኖች። ወገኖቼ አንድ ነገር ልንገራችሁ። እሱን ማየት ስትጀምሩ፣ በእሱ ህልውና ውስጥ ስትገቡ፣ ወደዛ ከፍታ ውስጥ ስትሄዱ ለአንተና ለአንቺ ለእኔ ለሰው እንደሚደረግ አይደረግም፣ አይሆንም። ኢሳይያስ መጣና ሂድ ለባሪያዬ ለሕዝቅያስ እንዲህ ብለህ ንገረው፣ ምን ይሻልሃል ምረጥ አለው። እግዚአብሔር ስሙ ይባረክ። ምረጥ። ጥላው ምን ማለት መሰላችሁ? በቤተ መንግስቱ ላይ ደረጃ አለ፣ ትልቅ ደረጃ አለ። ፀሐይ ከዚህ አቅጣጫ ከወጣ ደረጃ እዚህ ጋር ካለ ደረጃ ላይ ያለው ጥላ ምንድን ነው የሚሆነው?
እዚህ ጋር አሁን መብራት ስለሆነ እዚህ ጋር አናየውም ጥላውን፣ ግን ከዚህ ጋር ከሆነ shadow ወዴት ነው የሚሄደው? ወደዛ ነው የሚሄደው። ፀሐይ ወደዚህ ነው። More በሄደች ቁጥር ጥላው ምን እያደረገ ይሄዳል? እየረዘመ ይሄዳል። እናንተ ረስታችሁታል። ድሮ እኛ በፀሐይ በመስኮት በኩል ጥላውን እናይና 9 ሰዓት ሆኗል እንል ነበረ። እናንተ ብዙዎቻችሁ አታውቁትም መሰለኝ። ስለዚህ ምን ይሆን? More በሄደች ቁጥር ጥላው እየረዘመ ይሄዳል። ስለዚህ እግዚአብሔር እንዲህ አለው፣ ጥላው ወደ ኋላ ይሂድልህ ወይስ ወደፊት ይሂድልህ አለው። ለአንተ ለሰው እንደሚደረግ አላደርግልህም አለው። ልዩ የሆነ፣ ድንግል የሆነ፣ አዲስ የሆነ፣ ያልተለመደ ነገር አደርጋለሁ አለ። ሃሌሉያ። ሬቬላ ባራባኑና ማግላውስ ራካዩራ ማባሩና ማቲያኑ ማጎስ ኢፓኮና ማሳሉ ራዲናሞ ኢካቲ አሮዳኖ ማጎስ ሪሞስ። ወንድሜ ተነሳ፣ ዛሬ እግዚአብሔር ካንተ ጋር ነው። ወገኖች፣ ምን ይሻልሃል አለው። እኔን ናፍቀሃል፣ ክብሬን ናፍቀሃል፣ ሌላ አልጠየቅም። ወደ መቅደሱ መውጣት ነው የናፈቀው፣ የእግዚአብሔርን ቤት ነው የናፈቀው፣ ህልውናዬን ነው። ስለዚህ ለአንተ ነው አለ። ስለዚህ ይመለስልህ ወይስ ይሂድልህ አለው። ሰውየው ደግሞ ከባድ ነው፣ የሚጠይቀውን ጥያቄ ያውቃል። እግዚአብሔር ይርዳል። የሚጠይቀውን ጥያቄ ያውቃል። እንዲህ አለ፣ አብረን አንብበው ቁጥር 10። ሕዝቅያስም ጥላው 10 ደረጃ ቢጨምር ምንድን ነው? ምን ማለት መሰላችሁ? ፀሐይ ወደዛ በሄደች ቁጥር ጥላው ወደዚህ መርዘም normal ነው። ለእኔ እንደሱ አይሁን አለ። ለእኔ እንደሱ አይሁን። ምን ይሁን አለ? ነገር ግን ጥላው 10 ደረጃ ወደ ኋላ ይመለስ አለ። ምን ማለት መሰላችሁ? የተበላ ዘመን አለኝ። የተበዘበዘ ዘመን አለኝ። የባከነ ዘመን አለኝ። ያመለጠኝ ነገር አለ። ዘመንን የሚክስ ደጎቢያና ኩብኩባን እመልሳለሁ እኮ፣ የበላባችሁ ዘመን እመልሳለሁ እኮ ያለው እኮ እግዚአብሔር time እመልሳለሁ ነው። ማን አሁን ቅድም የተናገርኩባት ሰዓት መመለስ ይቻላል እንዴ? አይቻልም። አልቆ ሄዷል እኮ። የሰራዊት አምላክ፣ ያንቺ አምላክ፣ የኔ አምላክ እግዚአብሔር የተበላን ዘመን፣ የተወሰደን ዘመን በቃ ጌታ ሆይ አለ፣ ለእኔ በአልጋ ላይ ያደረገኝ ያሳፈረኝ የተበላ ዘመን አለኝ። ስለዚህ ወደፊት ሳይሆን እንደገና ዘመን ይመለስልኝ፣ ህይወት ይመለስልኝ፣ ምርኮ ይመለስልኝ፣ ጤና ይመለስልኝ፣ የተወሰደብኝ ይመለስ፣ ጸጋ ይመለስ። ኢየሱስ ጌታ ነው። እንደ ወደድክ ይሁንልህ ተባለ። እንደ ወደድክ ይሁንልህ። የሚገርመው ኢሳይያስ እንኳን ደንግጦ እዛ ጋር ጮኸ የሚል ቃል ታገኛላችሁ። አንብቡት እናንተ። እንዴ ሰውዬ የሚለምነው አያውቅም እንዴ? ምን ሊያዋርደኝ ነው እንዴ ብሎ። አንድ ቀን እንደዛ ሆኛለሁኝ። እያገለገልኩኝ አንዲት እህት case ዋ ተበላሽቷል፣ deportation ወጥቶባታል። ማለት ከአሜሪካ እንድትባረር ማለት ነው። በተገኘችበት እንድትያዘ እንድትባረር እና ምንም ከዛ በኋላ የእግዚአብሔር መንፈስ በላዬ ላይ መጣ። ካሁን በኋላ ይሄንን በር ክፈችና ውጪ አልኳት። ካሁን በኋላ ከፍታ ወጣች። ካሁን በኋላ በሩን ክፈችና ግቢ አልኳት። ገባች። ጌታ እንደዚህ አደረገ አልኳት። ጉዳዩ ተጠናቀቀ። በአሜሪካ ሕግ ምናልባት ብዙዎቻችሁ ላታውቁ ትችላላችሁ። በአሜሪካ ሕግ አብሮኝ የሚያገለግል ፓስተር አሁን እዚህ ነው ያለው። Deportation ስለወጣበት ብቻ በሕግ በጣም ብዙ ዶላር ከፍለን ሕጉን የሆነ ነገር ልናደርግ ስንል የአሜሪካን ሕግ ማጠፍ አንችልም። የግድ ከሀገር ወጥቶ መመለስ አለበት። ፓስተር ያውቀዋል ሰውየውን ብለው ለ10 ዓመት ቀጡት እዚህ ሀገር እንዲመጣ። አይታጠፍም። ምን ሲያቀብጠኝ እንደተናገርኩ አላውቅም። አንዳንድ የእግዚአብሔር መንፈስ ሲመጣባችሁ የማይሆን ነገር ትናገራላችሁ። ኢሳይያስም እንደዛ የሆነ ይመስለኛል። ሰውየውን የምትወደውን ነገር እግዚአብሔር ያደርጋል፣ የፈለከውን ለምን አለው። ሰውየው ደግሞ አይ እኔ የምለምነው አለ ጥላው ወደ ኋላ እንዲሄድ ነው። ሆኖ የማያውቅ ነገር። ፀሐይ በአሁኑ ጊዜ ምድር ነች። ያን ጊዜ ግን በእነሱ ግንዛቤ ፀሐይ ነው የተባለላቸው። ብቻ ፀሐይም ትሁን ምድር ወደ ኋላ ይሂዱና የተበላው ዘመን ይመለስልኛል። ኢየሱስ ጌታ ነው። ወደ እግዚአብሔር ጮኸ ይላል። አረ እግዚአብሔር ሆይ ይህ ሰውዬ ከዛ በኋላ ቀጥሎ የሚለው ጥላውም 10 ደረጃ ወደ ኋላ ተመለሰ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ታላቅ አሜን፣ ታላቅ አሜን፣ ታላቅ አሜን። ኢየሱስ ጌታ ነው። በቃ እግዚአብሔር አለ። እኔ አላውቅም።
ምናልባት ግራ ከገባኝ በኋላ ላይ ከእናንተ ጋር ጌታ ሆይ ልልሻለሁ። እንደ ኢሳያስ ያቺ ልጅ ቅድም ያልኳችሁ፣ ከዛ በኋላ ነገሩ ተገልብጦ አሁን ዳላስ ነው ያለችው። ፓስተር እንዴት እንደሆነ አትጠይቀኝ አለች። ነገሩ ተገልብጦ ቪዛዬን መኖሪያ ፈቃዴን አግኝቻለሁ አለች። ኢየሱስ ጌታ ነው። የማይቻል ነገር ይቻላል። ዛሬ እግዚአብሔር በዚች ምሽት ይህንን ያደርጋል። ለማን ካላችሁ ሰምቶ ሰምቶ ኢየሱስን በልኩ ለሚገልጠው፣ ኢየሱስን ለሚናፍቅ፣ ኢየሱስን ላየ ሰው የህይወታችን ናፍቆት ኢየሱስን ማየት ይሁን። ሁሉም እዛ ውስጥ አለ። አሜን። የማይቻል ነገር ይቻላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።